ቢጥል ይወዳል። ነቅሎ ቢጥል ይወዳል። ምኑን? دين الإسلام እስልምና ሃይማኖትን ከስሩ ገርድሶ ነቅሎ ቢጥለው ደስ ይለዋል። من أصله ከመሰረቱ ከስሩ እስልምና ነቅሎ ቢጥል ደስ ይለዋል አለ፣ ይወዳል። ومحاه ቢያብሰው እስልምናን يعني ቢያጠፋው من الأرض ከምድር بالكلية ሙሉ በሙሉ ከምድር እብስ አድርጎ delete አድርጎ format አድርጎ ቢያጠፋው ይወዳል። ይህ ሰው እዚያ ነው ነቢዩን عليه الصلاة والسلام ይጠላል። ለምን? የእስልምና ሂዶ ሂዶ መሰረቱ ቁንጮ ዋናው ስሩ የተተከለ የት ላይ ነው? ነቢ عليه الصلاة والسلام ነቢዩ ላይ ነው። ነቢዩን عليه الصلاة والسلام ጠላ ማለት የእሳቸውን ስብዕና አጎደፈ ማለት ነው። ይህን ኡማ ከነቢዩ عليه الصلاة والسلام ጋር ያለውን ትስስር ቆረጠ ማለት እስልምናን አደጋ ላይ ጣለ ማለት ነው። እስልምናን ከሰዎች ልቦና መንቀል የሚችለው ሙስሊሞችና ነቢያቸው ያላቸው ግንኙነት የተቆረጠ ጊዜ ነው። ያላቸው ኔትወርክ የተቋረጠ ጊዜ የሰዎች እስልምና ከልቦናቸው እየወጣ ይሄዳል። አዎ እውነት ነው። አሁንም ሙስሊሞች ወደ ነቢያችን عليه الصلاة والسلام አስተምህሮና ወደ እሳቸው ሱና መመለስ ካልቻሉ አደጋ አለ፣ ትልቅ አደጋ አለ። በእኛና በነቢዩ عليه الصلاة والسلام መካከል ያለው ሃይማኖታዊ ትስስር ከተቆረጠ አትጠራጠሩ፣ እስልምና ከልቦናችን ወልቆ ይወድቃል። ያ ነው። ታዲያ እነዚህ ሙናፊቆች የወዱ ከነሱ አንዳቸው ይወዳል። لو اجتث دين الإسلام እስልምና ሃይማኖትን ነቅሎ ቢጥል من أصله ከመሰረቱ ይወዳል። ومحاه እብስ አድርጎ ቢያጠፋው من الأرض ከምድር بالكلية ሙሉ በሙሉ ከጫፍ እስከ ጫፍ ይህም ቢያደርግ ይወዳል። سبحان الله። ግን አላህ سبحانه وتعالى እንደው ይህን ሰው እሺ ይለዋል፣ ያሳካለታል? ይህን ምኞቱን لا በጭራሽ። ويأبى الله አላሁ ተዓላ እምቢ ይላል። እምቢ ነው የሚለው አላሁ ተዓላ አይሆንም ነው የሚለው إلا أن يتم نوره ይህንን ሃይማኖታዊ ብርሃን ይህን የተውሂድ የአቂዳ እስልምና የሚባለውን ለዓለም የበራ መብራት ብርሃንን መሙላትን እንጂ እሺ አይልም። አላህ መሙላትን እንጂ ሌላን ሐሳብ እሺ አይልም። ሌላን ተንኮል ሴራን እሺ አይልም። ይህንን ብርሃኑን እስልምናን ብርሃን መሙላትን እንጂ ዲኑን መሙላትን እንጂ ሌላን እሺ አይልም። እምቢ ነው የሚለው አላሁ ተዓላ። ولو كره الكافرون ደግሞ አላሁ ተዓላ ዲኑን ይሞላዋል፣ ይበላም ያደርገዋል። ولو كره الكافرون እነዚህ ከዚህ መናፍቃኖች በአፍንጫቸው አፈር ላይ ቢንፈራፈሩም እንኳን ይህን ነገር ቢጠሉም አላሁ ተዓላ ዲኑን መሙላቱ አይቀርም። የአማኞች ቁጥር በዛም አነሰም ይሄ ለውጥ አያመጣም። አላህ سبحانه وتعالى እውነተኛ አማኞችን ለድል ማብቃቱ ይህን ዲን መንከባከቡና ይህን ዲን መሙላቱ አይቀርም። ይህን ብቻ እንጂ አላህ سبحانه وتعالى ሌላን እሺ አይልም። طيب ولو كره الكافرون ከሃዲያኖችና والمنافقون መናፍቃኖች ቢጠሉም ከሃዲያኖችና ሙናፊቆች የሙስሊሞችን መበራከት፣ የተውሂድ ንቅናቄዎችን መበራከት፣ የተሐድሶ እንቅስቃሴዎችን መበራከት አጥብቀው ይጠላሉ፣ ይቃወማሉ። እስልምናን ለማጥፋት ያስችላል የሚሉት መንገድ እሱ ስለሆነ በተለይ ተውሂድን በብርቱ ይቃወማሉ። የተውሂድን እምነት አህዳዊውን እምነት ይጠላሉ። ይህን ቢጠሉም ግን አላሁ ተዓላ ዲኑን መሙላትን እንጂ እምቢ ነው የሚለው። አይ ሌላ እሺ አይልም ማለት ነው። ታዲያ فهؤلاء እንዲህ ያሉት ሰዎች هم እነሱ أعداء الإسلام የኢስላም ጠላቶች ናቸው። الباطن ውስጣዊ የኢስላም ጠላቶች ናቸው። ለምን ውስጣዊ ተባሉ? ምክንያቱም እነሱ ينسبون أنفسهم للإسلام ራሳቸውን ወደ እስልምና ያስጠጋሉ። ሙስሊሞች ነን ይላሉ። በሙስሊሙ ኡማ ውስጥ ተካተናል ይላሉ። በቃ ሙስሊሙን የሚመለከት አጀንዳ ውስጥ ተካተዋል። ከሙስሊሞች ቁጥር ውስጥ አብረው ተቆጥረዋል። ውስጥ ነው ያሉት ማለት ነው። ስለዚህ أعداء الإسلام الباطن ውስጣዊ የኢስላም ጠላቶች ይባላሉ። الذين ውስጣዊ የኢስላም ጠላቶች ደግሞ الذين እነዚያ ናቸው። هم እነሱ أشد በጣም ብርቱ አደገኛ ናቸው። على الإسلام በእስልምና ላይ وأهله በእስልምና ባለቤቶችም ላይ ብርቱና አደገኞች ናቸው። من أعدائه الظاهرين من أعداء الدين الظاهرين ውጫዊ ከሆኑ የዲን ጠላቶች ውጫዊ ከሆኑ የእስልምና ጠላቶች ውጫዊ ከሆኑ የሙስሊሞች ጠላቶች የበለጠ እነዚህ አደገኛ ናቸው፣ ብርቱ ናቸው፣ ሸረኞች ናቸው። ተንኮላቸው እነዚህ ይከብዳል። ከባድማ ስለሆነ አላህ ሱብሓነሁ ወተዓላ በብዛት በኃይል በብርታት ነገሩ ከረር አድርጎ ከነሱ እንድንጠነቀቅ ማስጠንቀቂያ ሰጥቷል። ፈነስአሉ ላህ፣ ለማንኛውም የነሱ ነገር መቼም በጣም ብዙ ነው። አላህ ይብቃንና ፈነስአሉ ላህ፣ አላሁ ተዓላ እንለምነዋለን፣ አየክፊየና እንዲበቃ አላህ እሱ በቂያችን እንዲሆን እንለምነዋለን። እኛን አሉ። እኛን ሲሉ ማንን ነው? ያው ኪታቡ አዘጋጅ ራሳቸውን፣ ሻሪሑ ራሳቸውን፣ ይህን ኪታብ የሚቀራውን ሁሉ፣ ወልሙስሊሚን ሌሎች የተቀሩትን ሙስሊሞችን በአጠቃላይ አላህ ሱብሓነሁ ወተዓላ ከሙናፊቆች ተንኮል እሱ በቂያችን እንዲሆን እንለምነዋለን። ወአን የጅዐለ ያኒ ፈነስአሉ ላህ አን የጅዐለ፣ አላሁ ተዓላ እንለምነዋለን እንዲያደርግ ምኑን? ከይደሁም የሙናፊቆችን ተንኮልና ሴራ እንዲያደርግ፣ ፊ ንሑሪህም ያኒ ፊ አማሚህም ከእነሱ ፊት ለፊታቸው ላይ እንዲያደርግባቸው፣ ከፊት ለፊታቸው ላይ ተንኮላቸው እንዲመልስባቸው። طيب ነቢዩ ዓለይሂ ሰላቱ ወሰላም እንኳን ጠላት ሲያስፈራቸው አላሁመ ኢና ነጅዐሉከ ፊ ንሑሪህም፣ ጌታችን ሆይ እኛ አንተን ከፊት ለፊታቸው እናደርጋለን ብለው ዱዓ ያደርጉ ነበር። የዛ ዱዓ ነው እንግዲህ አሁን ወአን የጅዐለ አላህ እንዲያደርግልን እንለምናለን ከይደሁም ሴራቸውን ፊ ንሑሪህም ከፊት ለፊታቸው ላይ እንዲያደርግባቸው። ያኔ ምንድን ነው ራሳቸው በሙስሊሞችና በኢስላም ላይ የሚሰሩትን የሚጠነስሱትን ሴራ መልሶ በእነሱ ላይ እንዲያደርግባቸው አላህ እንለምናለን ማለት ነው። ይሄ ነው ንሑር የሚባለው ፊት ለፊት ነው ብለዋል። ይሄ አንገት ነው የሚታረዱበት፣ እንስሳዎች የሚታረዱበት አንገት ነው ተብሏል። አላኩል ያህል ከፊት ለፊታቸው ላይ አድርግባቸው ተንኮላቸው ማለት ነው። ወተድቢረሁም ያኒ ወአን የጅዐለ ተድቢረሁም አላህ ሱብሓነሁ ወተዓላ ይህን ሴራቸውን፣ ሴራ ማለት ነው። ከይድና ተድቢር አንድ ነው። እስላምና ሙስሊሞችን ለማጥቃት ነገራቶችን የሚያቀናብሩት ነገር ተድቢር ይባላል። የተንኮል ቅንብር ማለት ነው። የተንኮል ቅንብራቸውንም እንዲያደርግባቸው ፊ ተድሚሪህም በእነሱ ጥፋት ላይ እንዲያደርግባቸው፣ ለነሱ መጥፊያ ለነሱ መደምሰሻ እንዲያደርግባቸው አላህ እንለምናለን አሉ። እነሱም ብቻ ሳይሆን ወጀሚዕ አዕዳኢ ዲን ለሁሉም የዲን ጠላት ሁሉ መጥፊያ እንዲሆን፣ ያኒ ራሳቸው ያቀናበሩትን ተንኮል ተድቢር ያደረጉትን ለራሳቸው ተድሚር መደምሰሻና መጥፊያ እንዲሁም ለሌሎች የእስላምና የሙስሊሞች ጠላቶች መደምሰሻ እንዲያደርግባቸው አላሁ ተዓላ እንለምናለን አሉ። የትልቅ ዱዓ ነው። አሚን። ወላሁ አልሙስተዓኑ አሉ ሸይኽ መጨረሻ ላይ። ማንኛውም ከሙናፊቆች ተንኮል እንዲሁም ከማንኛውም የዲን ጠላት ተንኮል ሁሉ መታገዣችን በአላህ ተዓላ ነው። ጌታችን አላህ ሱብሓነሁ ወተዓላ እገዛውን፣ ብርታቱን፣ ጽናቱን አንተው ስጠን ማለታቸው ነው። ሙናፊቆች ሸራቸው ከዚህም የበለጠ ነው። አላህ ሱብሓነሁ ወተዓላ ይጠብቀንና ማለት ነው። ሀዛ ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን።